እያየው ነበረ ይጣመሩ ምናምን ምናምን የሚል ነገር። እኔ እሱ አሁን ምንም አልተመቸኝም አንተም እየሰራ ያለው ነገር፣ አንተም እያደረግክ ያለው ነገር ምንም በቃ በፍጹም ማለት ነው።
እኮ ያው
ከዚህ በኋላም በቃ ከዛሬም ጀምሮ አብራችሁ ምንም አይነት ቪዲዮ እንድትሰሩ አልፈልግም። በቃ የምታደርገው ነገር ምንም እየተመቸኝ ስላልሆነ ማለት ነው።
ከሊያ ጋር ነው ቪዲዮ እንድንሰራ የማትፈልገው?
አዎ በቃ ከሊያ ጋርም ቪዲዮ እንድትሰሩ አልፈልግም። በቃ ከእሷ ጋር ያለን ነገርም እንድታቆም እፈልጋለሁ። እሷም በቃ አሁን እንደደረስኩኝ ነው የምነግራት። ለምን ደስ ደስ የማይል ነገሮችን እያየሁብህ ነው። በቃ እኔ ሙሉ ነገር ላይ ማለት ነው። እኔ እናንተ ጓደኛሞች ነበረን፣ ጥሩ ጓደኛሞች። በቃ ስለነበረን ጊዜ ከልብ ነው የማመሰግነው። ብዙ ነገሮችን አብረን አሳልፈናል። እንደዚህ ታደርጋለህም ብዬ እኔ አልጠበቅኩም። ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እንደምን ቆያችሁ? ዛሬ እንግዲህ በእህቴ ቤት ነው የመጣሁት። ብዙ ጊዜ እህቴን prank እያደረጋት ያለው የኔ ጓደኛ አለ፣ እሱቤ ነው። እንግዲህ እሱን ዛሬ ማን prank ተደርጎ ማን ይቀራል ብዬ ዛሬ prank እሱን ላደርገው አስቤያለሁ። ቤተሰቦች እንግዲህ ሰሞኑን ያው ቡታጅራ መጥተው ነበረ። ደስ የሚል ጊዜ አሳልፈናል። ያው ቤተሰቦች እኔ ከጀርባ ስለነበርኩ አላያችኝም እና ያው እኔ ከጀርባ ሆኜ እያስተካከልኩኝ ነበር። ለዛ ነው ያላያችሁኝ። ዛሬ ግን ያው ፊት ለፊት ከች ብዬላችኋለሁ። ምንድን ነው እያላችሁ ይሆናል ቤተሰቦች፣ ለምንድን ነው prank ላደርግ ነው የመጣሁት እና ምርጥ prank ላደርግ ነው። ያው ሰሞኑም በባለፈው ጊዜያትም አንዳንድ ነገሮችን እያየሁኝ ነበር። እሱቤና ሊያ ይጣመሩ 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 እያላችሁ ነበር ቪዲዮ ላይ። ዛሬ በሱ ነው ኃይለኛ prank የማደርገው እሱቤን ማለት ነው። ምንድን ነው prank ልታደርገው ያሰብከው እያላችሁኝ ስለሚችል እሱን ነገር ልንገራችሁ። እንግዲህ እሱቤ ጋር ደውዬለታለሁ። አሁን ቶሎ ሳይመጣ ነገሮችን አስተካክዬ ልጠብቀው ብዬ ነው። እና ቤተሰቦች እንግዲህ ካሜራም እንደብቃለን፣ ካሜራዋን ደበቅ እናደርጋታለን። ሲመጣ ካየው ቪዲዮ እንደሆነ ያውቅብናል። ስለዚህ ካሜራ እንደብቅና ያለውን ነገር የማሳያችሁ ይሆናል። ምንድን ነው የምለው፣ ምንድን ነው አንተ ከእህቴ አጠገብ ሆነ ምንድን ነው እያደረግክ ያለው፣ ከአላማዋ ልታሰናክላት ነው ወይ ብዬ በቃ ማልለው ነገር የለም። የመጣልኝን ነገር ሁሉ ለእሱ ቤለዋለሁ፣ አወዘጋግበዋለሁ ማለት ነው። እንዴት አንተ እኔ አምኜህ አይደለሁኝ እንዴት እንዴት አደርጋለህ ብዬ ጓልበታለሁ። በቃ ማልለው ነገር የለም ማለት ነው። ቤተሰቦች እንግዲህ ብዙ ነገር እለዋለሁ ይመስለኛል፣ በጣም ይናደዳል። ያው ቤተሰቦች ምን አለ መሰላችሁ፣ አብዛኞቻችሁ ይጣመሩ ይጣመሩ እያላችሁ ስለነበረ በውስጥም ለእኔም ደውላችሁም እንዴት ነው እነዚህ ሁለት ልጆች አቤኒ እያላችሁ ነበረ። ያው እኔም እንደ ወንድምነቴ አንዳንድ ነገሮችን ማድረግ አለብኝ። በባህሪ ደረጃ እሱ በጣም ምርጥ ሰው ነው፣ ግን ዛሬ ላስደነግጠው ነው። በባህሪ በአስተሳሰብ በብዙ ነገር በጣም በጣም ከሚባለው በላይ በጣም ምርጥ ሰው ነው እና ቤተሰቦች እንግዲህ ዛሬ ምርጥ ሰውን ምርጥ prank አደርግላችኋለሁ ማለት ነው። እንግዲህ ደውዬለት እየመጣ ነው። እስቲ እንጠብቀው። ያው አይዞክ፣ ምንም ማድረግ አልችልም። አይዞክ ቻለው ነው ምልክ ቻለው፣ አይዞ። እንግዲህ ቤኪ እስቲ ደብቀው ካሜራውን ውስጥ ግባና ደበቅ ደበቅ አድርገው። አዎ እዛች ጋር በዛች በኩል ነው። እሺ ቤተሰቦች ያው እሱ ብዬ መጣ ነው። እሱቤ እንዴት ነህ?
እንዴት ነው?
አለ እንዴት ነህ?
Peace ነው? አለሁልሽ።
Peace ነው። እንዴት ነህ?
አለሁ።
አለ ተመቸ?
እንዴት ነህ?
ቆይታ አሪፍ ነው። ቆይታ አሪፍ ጥሩ ነው።
ነው። የማይለው አንተ እንዲህ የሚያምር ቦታ እንዴ እንዴት ነው ደስ ይለው ሆነ።
የሚገራርም ቦታ ነው ያለው።
አዲስ አበባ ብቻ ይመስለኝ።
አዲስ አበባ ብቻ
አዲስ አበባ ብቻ ይመስለኝ ነበር። የምር አሪፍ ቦታ ነው።
ላሳየው ብዬ እኮ ነው፣ ላሳየው ብዬ ነው የጠራው።
ደስ ይላል።
ያምራል።
አይ አሪፍ ናቸው።
እንግዲህ ያው እንደዚህ የሚያምር
ሊያ የት ሄዳ ነው? እኔ እኮ የሆነ እቃ እንትን ልቀበል እንጂ
እሷ ቤት አይ እሷ ቤት ነች፣ ቤት ነች።
እኔ እኮ አብራችሁ ያላችሁ መስሎኝ። ቃልዬስ?
ትቻት ወጥቼ እሷም ያው እዛው ቤት ነው ያለችው። አብረው ናቸው።
ነው እንዴ? አይ ቅድም ሄለን ደውዬላት ደግሞ በኋላ እንገናኛለን ምናምን ብለን።
አዎ ማምሻ እንገናኛለን ብለን።
እኔ እንደውም እኮ አብራችሁ መስላችሁኝ እኮ ነው እንትን ያልኩት።
አይደለም አብረንም አልነበርንም። እኔ ትቻቸው ወጣሁ።
ነው እንዴ?
ቀደም ብዬ ወጣሁኝና እነሱ ያው እያወሩም ስለነበረ
ለጉብኝት ነው የጠራኝ።
አንተ ላስጎበኝ ነው የጠራው።
ሌላም ነገር ልነግርህ ስለነበረ በዚያውም ስላላየሁ ይሄንን ቦታ ላሳየህ ብዬ።
ኧረ አሪፍ ነው፣ በጣም ደስ ይላል።
እሱም ብዬ ነው።
በሰላም ነው?
ሰላም ነው። ያው አንዳንድ ነገሮችን ያየኋቸው ነገሮች አሉና
ምን?
ሰውም እያለ ያለው ነገር አለ፣ አንተም አንዳንድ ነገሮችን እያደረግክ ያየውን ነገር አለና።
ምን ተፈጥሮ?
እኔ እንደዚህ ታደርጋለህ ብዬ አልጠበቅኩም ነበር። ግን እንዴት አንተ ማድረግ አልነበረብህም፣ በእውነቱ ስናወራው ማለት ነው።
ምን ነው አቢኔ?
ከሊያ ጋር የነበረውን ጉዳይ ነው የምነግርህ። ከሊያ ጋር ብዙ ነገር እያየሁኝ ነው።
አለ ከሊያ ጋር?
እኔ ቪዲዮዎች ላይ አንዳንድ ነገሮችን እያየሁኝ ነው።
አልገባኝም አቢኔ፣ ግልጽ አድርግልኝ።
እንዴ ከዚህ በላይ እንዴት ግልጽ ላድርግልህ? እንዴ እሱ እኔ እንዴት ግልጽ ላድርግልህ? ቆይ እስቲ ከዚህ በላይ ቪዲዮ ላይ እያየሁኝ አንድ አንድ comment ኦችንም በውስጥም ለእኔ እየተደወለም እየተነገረኝም ያለው የምትሰሩትም ቪዲዮ በቃ ምንም ደስ የማይል ነገር ነው እንዳለ ማለት ነው።
አይ ታየው የለ ታዲያ ቢያንስ ቪዲዮ እንኳን ስንሰራ እኮ ምንም የተደበቀ ነገር አይደለም፣ ፊት ለፊት ነው ምን እንትን የምንለው።
እሱ አዎ፣ ግን ምን አለ መሰለ እየሰራችሁ ያሉት ቪዲዮ ከዛ እየተሰጠ ያለው comment ኦች፣ ሀሳቦችን በቃ በአጠቃላይ ብቻ እየሰራችሁት ያላችሁት ነገር ምንም አልተመቸኝም። እኔ እውነቱን ስነግርህ።
አይ ያው ቢያንስ እንኳን እኔና ቪዲዮ እኛ ስንሰራ እንኳን ያው ሀሳብ share ተደራርገን አይደለም የምንሰራው።
እሱ ነው። ግን ምን አለ መሰለ comment ም እያየው ነበረ ይጣመሩ ምናምን ምናምን የሚል ነገር፣ እኔ እሱ አሁን ምንም አልተመቸኝም አንተም እየሰራ ያለው ነገር አንተም እያደረግክ ያለው ነገር ምንም በቃ በፍጹም ማለት ነው።
እኮ ያው
እንዴት እንደዚህ ታደርጋለህ? እሷ ስንት አላማ ያላት ሰው ነች። ለምን ከእንደዚህ ከአላማዋ ታሰናክላታለህ? እንደዚህ አይነት ነገሮችን እየሰራክ አብረሃት ሆነ እንደዚህ አይነት ነገሮችን እያሰራሃት እንዴት እንደዚህ ታደርጋለህ? ሲጀመር አንተ እኔ ያልጠበቅኩት ነገር ነው። ከአንተም አልጠበቅም እንደዚህ አይነት ነገር።
አልገባኝም አቤኔ፣ ምን አስበህ ነው?
ምን አስባለሁ እኔ?
አይ ገባኝ፣ ግን ለምሳሌ አሁን ቪዲዮ ስንሰራ ምንም እንዳልኩ የተደበቀ እንትን የሚል ነገር የለም። Plus አሁን ተመልካቹም ይጣመሩ ምናምን ቢል ያው የራሱን ስሜት ነው አይደል? ስለዚህ ይጣመሩ ሲሉ አልተጋባ ነው እንትን አላልን። ሲቀጥል ቪዲዮም እየሰራን ያለ ነው፣ ግልጽ የሆነ ቪዲዮ ነው። ሌላ ምንም
እኮ አንተ እንደዛ እንዲሉ እያደረክ ያለው እንደዛ እንዲሉ እያደረክ ያለው እኮ አንተ ነህ።
ቆይ
የምትሰራው የምታሰራት ነገር እንዲንስራ እያልክ ራስህ ነህ። በቃ የሁሉ ነገር
እኮ ቪዲዮ ስንሰራ አብዛኛውም እንደውም እኛ ቪዲዮ ስንሰራ እኮ በቃ ከልብስ ጋር በተያያዘ ምናምን ነው። እና በቃ አንዳንዴ ያው እሷ prank ስታደርገኝ እኔም prank አደርጋታለሁ።
አዎ ብቻ ግን እኔ ማለት ነው
ከዛ እነሱ ጥያቄ ሲጠይቁን ያው ግልጽ ትክክለኛው መልስ ነው የምንመልስላቸው። በቃ እንዲያውም አሁንም ጥያቄ ጠይቀው ነበር። አብዛኛው ሊያን ነው የጠየቋት። እንዲያውም እሱን አንድ ሰብስቤ ምናምን እሷን ምላሽ ትሰጥበታለች ብዬ እንትን ያልኩት ቪዲዮ አለ። ግን ከዛ ውጪ ምን አለ ብለህ ነው አቤል?
አይ ብቻ ይኸውልህ ምን አለ መሰለህ፣ አሁን እኔ ያየሁት ነገር ልንገርህ። ለምሳሌ ቪዲዮዎች ላይ በመሀል በመሀል የሚገቡ ነገሮች እያየሁኝ ነበር። አንተ እያልካት ያለው ነገር ከዛ አብራችሁ የምታሳልፉት ነገር በቃ ሁሉም ነገር አልተመቸኝም ነው የምልህ። እኔ አሁን ወንድሟ አይደለሁኝ? ለእሷ ወንድሟ እኮ ነኝ አይደል እንዴ?
አንተ ለእሷ ወንድም የምትሆን እኮ ለእኔ ጓደኛዬ ነህ።
ለአንተ እና እኔ እኮ ጓደኛዬ የሆነ እንዴት እንደዚህ ታደርጋለህ ነው
እኮ። እኔ እኮ ግራ የገባኝ አቤኒ ምንድን ነው ያደረኩት? አሁን ለምሳሌ እንዲህ አድርጋል፣ ይሄን አድርጋል፣ ይሄን አድርጋል በለኝና እኔ ያደረኩትን ነገር እንትን ልበል። ከዛ ውጪ comment ላይም የተጻፈ ቢሆን ምናምን እሱ የተመልካች ስሜት ነው። የተመልካች ስሜት ደግሞ ለምን እንደዚህ ጻፋችሁ ምናምን የሚባል ነገር አይደለም፣ መብታቸው ነው። ስሜታቸውን ምናምን በቃ ሰውን ወደው ሲከታተሉ ለሚወዱት ሰው እንዲህ ቢሆን ምናምን ብለው እንትን ይላሉ አይደል? ቢሆንም ደግሞ እኔ አንተ እንደምታስበው ከሊያ ጋር የሌላ አይነትም እኮ እንትን ቢኖር ይሄ እንትን መጥፎ ነገር አይደለም። ግን እንደዛ አይነትም ነገር ቢኖር just አውርተንበት ተነጋግረን ነው እንጂ ሌላ የተለየ ነገር እንትን የምንለው ነገር አይደለም። እንኳ ቢኒ አንተን እንደዚህ ሊያስከፋ የሚችል ነገር ወይም እኔን ጥፋት አድርገሃል ብለህ እንትን ልትልበት የምትችለው ነገር እኮ እኔ አይታየኝም። ምንድን ነው ይሄን ያህል ወቀሳ ቢኒ?
አዎ በቃ እኔ ብቻ አንድ ነገር ልንገርህ፣ ከዚህ በኋላም በቃ ከዛሬም ጀምሮ አብራችሁ ምንም አይነት ቪዲዮ እንድትሰሩ አልፈልግም። በቃ የምታደርገው ነገር ምንም እየተመቸኝ ስላልሆነ ማለት ነው።
ከሊያ ጋር ነው ቪዲዮ እንድንሰራ የማትፈልገው?
አዎ በቃ ከሊያ ጋርም ቪዲዮ እንድትሰሩ አልፈልግም።
በቃ ከእሷ ጋር ያለን ነገርም እንድታቆም እፈልጋለሁ። እሷም በቃ አሁን እንደደረስኩኝ ነው የምነግራት። ለምን ደስ ደስ የማይል ነገሮችን እያየሁብህ ነው። በቃ እኔ ሙሉ ነገር ላይ ማለት ነው።
ኧረ አቤኒሽ አሁን እውነት እያበዛው ነው እንዴ! ምን ማለት ነው? ቪዲዮ መስራት አለመስራት እኮ የራሷ ፍላጎት ነው አይደል? ዩቲዩብም ከኔ ጋር ብትሰራ በራሷ ፍላጎት ነው። ታውቃለህ፣ ልብስም ምናምን አብረን እንደምንሰራ ምናምን፣ ያ ደግሞ ቪዲዮ ስንሰራ ምናምን የሚመጡ ነገሮች ናቸው አይደል? የተለየ ነገር ምን ኖሮት ነው እኔና ሊያ ቪዲዮ አትስሩ ብለህ እንትን የምትል? ወይ የምታስበው ነገር የተለየ ነገር ካለ ግልጽ ንገረኝና እንናገር። ግን ከዚህ ውጪ እንዴ ምን ማለት ነው አቤኒሻ?
አይ በቃ እኔ ልንገርህ፣ በቃ አሁን እኔ የምልህን ስማኝ። ሌላ ነገር ውስጥ መግባት የለብንም። እኔ እናንተ ጓደኛሞች ነበረን፣ ጥሩ ጓደኛሞች። በቃ ስለነበረን ጊዜ ከልብ ነው የማመሰግነው። ብዙ ነገሮችን አብረን አሳልፈናል። እንደዚህ ታደርጋለህ ብዬ እኔ አልጠበቅኩም። በቃ ሌላ እኔ ብዙ ነገር
ማይሆን ወሬ ሰምተህ ምናምን ከሆነ ዝም ብሎ ወይ አሉባልታ ሊሆን ይችላል።
በቃ እኔ ደስ
ግን ቪዲዮም ስንሰራ ግልጽ የሆነ ነገር ነው የምንሰራው። ከዛ የተለየ ነገር እኔ እንጃ።
አይ እኔ በቃ ብዙ እየተነገረኝ ያለም ነገር አለ። እዛም ሆኖ የምታደርገውን ነገር እየነገረኝ አለ፣ ምን እንደምታስብም እየነገረኝ ነገር አለ። በቃ ብቻ እኔ ምንም ስላልተመቸኝ በቃ ከዛሬ ጀምሮ ያላችሁን ነገር እኔ ላንተ ነው የምነግርህ።
አይ አቤኒሻዬ በቃ አሁን እኔ በጣም ነው የማከብርህ፣ ተረጋግቼ ማውራት በጣም ጓደኛዬ ስለሆንክ ስለማከብር፣ ግን የማየውን ነገር ባልተደረገ ነገር ያልተፈጠረ ነገር ግን እንዲህ እንዴት እንደዚህ እንትን ትላለህ? ሲጀመር እኔ እናንተም እኮ በዚህ ልክ እኮ ማውራት የሚገባን ሰዎች አልነበርንም። ግን በዚህ ልክ ከሊያ ጋር አትስራ ምናምን
እኔም እሱን ብዬ ታግሻለሁ እስካሁን ማለት ነው።
ከሊያ ጋር አትስራ ብለህ ቪዲዮ እንዴ፣ እሷም ሕፃን ልጅ አይደለችም፣ እኔም ሕፃን ልጅ አይደለሁም አይደል እንዴ? ከሊያ ጋር ቪዲዮ አትስሩ እንዴ አትሁኑ ብለህ ማለት አትችልም።
ምን ማለት ነው? አትችልም ማለት ምን ማለት ነው? አትችሉም ማለት እህቴ አይደለች እንዴ?
መብት እሷም መብቷ እህትህስ ብትሆን ትልቅ ልጅ እኮ ናት።
ብትሆንስ በቃ የምታደርገው ነገር አንተም ብትሆን ለእህትህ የምታስበው እንደዛ ነው።
አይ እኔ ለእህቴም ባስብም ምንም ብልም እሷ ምርጫዋንና ትክክለኛውን ነገር እስካወቀች ድረስ በህይወቷ ጣልቃ
ትክክለኛ ምርጫ አይደለም። በቃ አሁን እኔ ይሄንን እወቀው። እኔ ምንም አሁን የምሰማ ነገር የለም። አሁን ምንም ነገር እኔ እንድታስረዳኝ አልፈልግም።
አቤኒሻ፣ እኔ አሁን ልንገርህ፣ የሊያ ህይወት ውስጥ ጣልቃ ገብተህ ምንም አይነት ነገር ማድረግ አትችልም።
በቃ አሁን እኔ አሁን እኔ እሱ ነገር ምንም አይመለከተኝም።
አታድርጊ ማለት አትችልም።
በቃ አሁን ነገርኩህ አይደለ?
እንዴ
ደግሜ ደጋግሜ እኔ መናገር አይጠበቅብኝም።
እኔ ነገርኩህ አቤንዬ፣ ሊያ ካንተ ጋር መስራት አልፈልግም ካለችኝ
ትላለች ትላለች፣ አሁን ትላለች። ነጋብቼ ነው የምነግራት።
እንዲህ ምንም አቤኒ፣ እንዲህ ምንም ማድረግ አትችልም። በቃ እኔ አሁን የምር እያናደርከኝ ነው አቤኒ። በቃ
ተናደዳ እንዴ ተናደድ ተናደ ምን ልታመጣ ነው? ቆይ እንዴ
ተው አቤኒ፣ የምር
ምን ልታመጣ ነው? ተናደ ምን ልታመጣ ነው?
ስርዓት ያዝ በቃ። እንዴ ምን እየሆንክ ነው አቤኒ? እንዴ አይ አቤኒ ትክክል አይደለም። በቃ አንተ እኔ በተረጋጋ መንፈስ አወራሁ አይደል እንዴ? አንተም በተረጋጋ መንፈስ አውራኝ።
ከዚህ በላይ እንዴት ላወራ?
ለመጮ እኮ እኔ መጮ እችላለሁ አቤኒ። እንዴ ምን እያልክ ነው? ሲቀጥል ደግሞ አንተ ይሄ ዝም ብሎ ሰፈሩ መንደር ውስጥ በተለቃቀመ ወሬ እንዲህ እያደረገ ነው እንዲህ እንትን እያልክ ነው ብለህ እንትን የምትለኝ ሲጀመር እኔ ሕፃን ልጅ አይደለሁም። በቃ ስለማከብርና በጓደኝነታችን ውስጥ መከባበር ስለሚኖር ነው አክብሬህም እንትን የምለው አይደል እንዴ? ግን አንተ ከሊያ ጋር እንዲህ አታደርግም እንዲህ በዚሁም በዚህ ገብተህ ምናምን ማለት አትችልም በፍጹም። ይሄን እነግርሃለሁ አቤኒ።
ምን ማለት ነው አትችልም ማለት?
በቃ አትችልም።
ቆይ አንተ ላይ ምንም ነገር ማድረግ አትችልም።
ይሄ ሁሉም ነገር ልክና ገደብ አለው። እሷም የራሷ
እኔ ልክና ገደቡን ስላለፍክ እኔ አይመለከተኝም።
ሕፃን ልጅ አይደለችም አቤኒ።
በቃ እኮ ነገርኩህ አይደል እንዴ?
አይደለም አቤኒ፣ ሲጀመር አንተ እንደ ትልቅ እኔ ልታከብረኝ ይገባል። ገባህ አይደል? እኔም እንደማከብርህ
እኔ አንድ ነገር ልንገርህ፣ አክብሬ እስከዚች ሰዓት ድረስ አወራሁክ፣ ነገርኩክ።
አቤኒ በቃ እኔ የምር
ነገርኩህ፣ በቃ ምንም አይመለከተኝም። ተናገርኩህ አይደል እንዴ?
አቤኒ በቃ አሁን እኔ ከዚህ በላይ
አንተም ብትሆን ሲጀመር ማለት ነው ለእህት እንደዚህ ነው የምታደርገው።
አይ ይሄ አይደል?
በእኔ ቦታ ብትሆን
ይሄ በቃ ይሄ የድሮ አስተሳሰብ ነው እያሰብክ ያለው።
ይሄ ይሄ የድሮ አስተሳሰብ አይደለም።
አሁን በዚህ ጊዜ ከእንትና ጋር አትሆኝም በማይመስል ነገር ሲጀመር ባልተፈጠረ ነገር ማለት ነው። በቃ በሌለ ነገር እኔን እንዲህ እንትን ማድረግ አትችልም አቤኒ። የምር ስለማከብር ነው አቤኒ።
በቃ
ከዚህ በላይ ከተናገርከኝ አስቀይማለሁ አቤኒ።
ይኸውልህ እኔም ልንገርህ ማስቀየም ስላልፈለግ መሄድ ትችላለህ። እንዲያውም እሺ
ምን አይነት ነው?
ኧረ በቃ
ኧረ አቤኒ ልቀቀኝ። አቤኒ ምንድን ነው?
ና በቃ ቆይ
እንዴ እኔ እንዲህ አይነት ቀልድ አይመቸኝም።
ኧረ ጉድ! ና ና ና ተረጋጋ። ቆይ
ምንድን ነው አቤኒ? ኧረ አቤኒ ምን ሆነህ ነው?
ና እዛ ጋር ካሜራ አለ፣ ተረጋጋ።
እኔ እንዲህ አይነት እኔ አይደለም ቆይ፣ በእንደዚህ አይነት mood እንዴት ነው የምትቀልደው?
አንተ ብቻ ነህ እንዴ prank የምታደርገው?
አይ አቢን በእኔ እንዴት ነው እንትን በማይል ሁኔታ እኮ ነው እንትን ያልከኝ።
ቆይ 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 ተረጋጋ፣ በቃ አይዞህ።
አቢን ኧረ በእናትህ
ቆይ ቆይ ተረጋጋ፣ power ን ተቆጣጠረው። ቆይ አረ ደስ ሲል ፊቱ ሁላ ደስ ይላል። ቤተሰቦች እስቲ ቤት አንዴ እስቲ ወይ አንተ ብቻ ነህ እህቴን prank የምታደርገው። ንዴቱ መጣ ማለት ነው። ቤተሰቦች አንተ ብቻ ነህ እህቴን prank የምታደርገው።
የምርህን ነው
መልስልኝ። Prank ነው እውነት prank።
እኔ ግን የምር እኔ ኧረ በስመ አብ
እንዴት ነው ተሳክቶልኛል? የምር አድርጌዋለሁ።
የምር እኔ እናንተ እኔ እንዲህ አይነት ነገር እናገራለን ብዬ በፍጹም አስቤው አላውቅም።
ያው ቤተሰብ prank PhD ያለኝና ተሳክቶልኛል።
አይ እኔ ሲጀምር እኔ prank ተደርጌያለሁ ብዬ እንትን አለ።
አረ ከዚህ በላይ ልመጠኝ አስቀይማለሁ ምናምን ምናምን አልከኝ እኮ።
አይ እኔ ስለማከብረው ነው ቤተሰብ። ያው ሰው ከጓደኛው ጋር እንዲህ አይነት ንግግር መናገር ይደብራል
ሲጀመር እኔ አንተ ስታስበው እኔ እናንተ እንዲህ የምንባባል ሰዎች አይደለንም።
እኮ አይደለማ። እንዲህ የምንባባል ሰዎች አይደለም ማለት አሁን አንተ comment ላይ ጻፋለህ፣ voice ም ሊደረግልህ ይችላል። አላውቅም። ያለን እኮ ስትነሳ የሆነ እውነታን ይዘህ ነው የተነሳ ያለው አይደል? እኔ ታዲያ እንዴት እኔ መጀመሪያም normal ቀልድ ነበር ይመስለኝ፣ ወይ እንዲህ እንዲህ አይነት ነገር እንትን ብሏል ምንድነው ይሄ ነገር ምናምን ብለህ ነበር የምታወራኝ። እንደዚህ ግን አንተ ሌላ ታሪክ ውስጥ ገብተህ እንዴት አናግረኛለህ ብዬ አላሰብኩም ነበር።
ስለዚህ ተሳክቶልኛል።
አልተሳካም፣
አይ እመን እመን እመን፣ ቅድሚያ ተሳክቶልኛል።
አልተሳካም።
ከዛ በኋላ ይኸውልህ የእውነት ነው የማደርገው። አሁን prank ኡን የእውነት ነው የማደርገው።
አሁንስ እኔ እሰማለሁ እንዴ? ቤተሰብ አልሰማውም።
አይ በቃ አሁን እኔ የምር የምር ማለት ነው ላስጠነቅቅ ነው። እኔ ነገርኩህ ማለት ነው።
እንዲያውም ማለት ነው እንዲያውም እሱን ለማናደድ ማለት ነው በቃ ቆይ እኔ ነኝ የማውቀው።
አይ እኔ ተናገርኩ እንግዲህ prank አሁን prank አይደለም ነገርኩ።
እኔ ዛሬውኑ ነው ለሊያ ቀለበት ማድረግላት።
ኦ
ከዛን ሰዓት ምን ታመጣለህ?
አሁን እንከባበርሽ ወንድም መከታ የሚባለውን ነገር የማሳይበት ደረጃ እየደረሰ ነው።
ምን ያመጣል? ቤተሰብ
እኔ ነግሬሃለሁ።
ምንም አያመጣም። ምን ታመጣለህ?
አረ ጉድ ሊመተኝ ልቀቅኝ! እንዴት እንደዚህ ትለኛለህ? የድሮ አስተሳሰብ ነው፣ የድሮ አስተሳሰብ ነው ምናምን ግን እውነት
ምን ያመጣል? ቤተሰብ አሁን ከእሷን እንዲያውም ሊያን ጠልፌ ይዣት ሄድና በቃ ከዛ የት ተደብቀ ሌላ ሀገር ብንሄድ ምን ታመጣለህ?
ጠለፌ አሁን አትሄድማ። ከዚህ በኋላ አዲስ አበባ አትሄድም፣ እዚህ ነው ማስቀራት። አይ ግን ደንግጣል በደንብ አቤኒ እንዴት እንዲህ ይለኛል ብለህ ደንግጣል።
ለምን ደነገጥክ?
እውነት እውነቱን ነገር የተሰማህን ስሜት ንገረኝ።
አይ ይሄ ያው እንዴት አያስደነግጥም?
ሲይዘው እኮ ሊመታኝ ነበር ቤተሰብ። አይ ግን እውነት እመን፣ አብይ በ prank ጎበዝ ነው። እመን
አይ አላምንም፣ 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 አላምንም።
እመን፣ የእውነት ላረገው ነው እሱ እመን፣ እኔ ነግሬሃለሁ። እመን።
እኔ ያው የምር ላሳብደው እንዴ ቤተሰብ ልጅ የምር አድርጌ ነው ማሳብደው።
አንተ ብቻ ነህ እንዴ እህቴን የምታስደነግጠው? እያየሁልህ ነበር ያደረግካትን prank በቃ እያየሁልህ ነበር፣ እየቆጠርኩልህ አዘጋጅቼ ጠበቅኩ።
ኧረ እባክህ እየሄድክ
ግን እውነት ቤተሰብ ተሳክቶልኛል በጣም። ግን ወደ ቁም ነገሩ ደግሞ ስመለስ አንዳንድ comment ኦችን ያው እንዳልኩ በውስጥም ለእኔ እየተባልኩት ያለው ነገር አለ።
ኧረ በውስጥ በውጭስ
አዎ በውስጥም በጣም ብዙ ነገር እኔ ያልተናገርኩም ቤተሰብ እነዚህ ሁለት ልጆች እያላችሁኝ ነበር። አይ ግን ምንድን ነው ከሊያ ጋር የሆነ ነገር አላችሁ? ይሄንን የቤተሰብ አሁን prank አይደለም፣ ቀጥተኛ ጥያቄ ነው።
ቤተሰቦቻችንን ጠይቃቸው።
ቀጥተኛ ጥያቄ ነው የምጠይቅህ፣ መልስልኝ።
ቤተሰቦች እኔና ሊያ ምንድን ነው ያለን ግንኙነት?
ራስ መልስልኝ። እነሱ ለምንድን ነው የሚነግሩኝ? ራስ ንገረኝ። እኔ አሁን እሷን ጠይቃታለሁ ገብቼ የእውነት ማለት ነው። አሁን ቅድሚያ ራስ መልስልኝ።
በቃ እሷን ጠይቃት በቃ።
ምንም እንትን አልፈልግም። አሁን ምንም ነገር አልፈልግም።
እኔ አሁን ምንም ልል አልችልም።
መልስ። አይ መልስልኝ። እውነት
እኔ እንጃ፣ እኔ ምንም ልል አልችልም።
ምን ማለት ነው? ምንም ልል አልችልም። ምን ማለት ነው?
በቃ ቤተሰብ በቃ በሉ በሉ፣ ቻው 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 ቤተሰብ ቻው ቻው ቻው።
ና ና መልስልኝ፣ ና መልስልኝ።
ሄጃለሁ።